አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ኃይሎችን፣ የኤርትራውን አገዛዝ እንደዚሁም ደግሞ ህወሓትን የተመለከቱ ሶስት ከባባድ መረጃዎች ወጥተዋል። ጠቅላይ ሚኒስትር አብይ አህመድ ዳግም ወደ ጦርነት እንድንገባ እየገፋፉን ነው ሲሉ ህወሓትን አስጠንቅቀዋል። አብይ በትላንትናው ዕለት በተላለፈ ንግግራቸው ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሄድ በማለት አስጠንቅቀውታል። በጉዳዩ ላይ ከህወሓት ከፍተኛ አመራሮችም ጠንከር ያለ ምላሽ ተሰጥቶበታል። ዝርዝሩን አጠናቅረናል። ዋና አዛዡ በመንግስት እጅ የወደቀበት የአማራ ፋኖ ሸዋ እዝ አሰግድ የተያዘው በሴራ ነው ሲል ተደመጠ። የሸዋ እዝ መግለጫ ያወጣ ሲሆን አሰግድ የአማራ ህዝብ ትግል መመራት ያለበት በጠራ የአማራ ብሔርተኝነት ነው የሚል አቋም ያልተመቻቸው የትግል ጠላፊዎች አዋክበውታል በማለት ከሷል። ጉዳዩን እንመለስበታለን። በኢትዮጵያና በኤርትራ መንግስት መካከል ያለው ውጥረት እየተባባሰ ነው የሚገኘው። በዛሬው ዕለት የተሰራጨው መረጃም በአስመራና በአዲስ አበባ መካከል ውጥረቱ እያየለ እንደሆነ አመላካች ሆኗል። የኤርትራው አገዛዝ የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር እገዳ አውጥቷል። ጉዳዩ እያነጋገረ ነው የሚገኘው። እንመለስበታለን። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር ጋበዘች። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር መጋበዟን በውጭ ጉዳይ ሚኒስቴሯ በዛሬው ዕለት አስታውቃለች። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ዋና አዛዡ በመንግስት እጅ የወደቀበት የአማራ ፋኖ ሸዋ እዝ አሰግድ በሴራ ተይዟል ሲል ከሰሰ። ለመንግስት እጅ የሰጡት አቶ አሰግድ መኮንን ጉዳይ ላይ እጅ ሰጥቷል አልሰጠም በሚለው ጉዳይ ላይ በርካታ ውዝግቦች እየተነሱ በሚገኝበት በዚህ ወቅት የሸዋ እዝ በትናንትናው ዕለት መግለጫ አውጥቷል። የፋኖ አደረጃጀቱ ባወጣው መግለጫ አሰግድ የአማራ ህዝብ ትግል መመራት ያለበት በጠራ የአማራ ብሔርተኝነት ነው የሚል አቋም ያልተመቻቸው የትግል ጠላፊዎች ከፍተኛ ማዋከብ አድርሰውበታል በማለትም ከሰዋል። ከማዋከብም አልፎ ህይወቴን ሰጥቼ የአማራን ህዝብ ነጻ አወጣለሁ ብሎ ለትግል የወጣን የአማራ ወጣት ሰራዊት እንዳዘመቱበትም የቅርብ ጊዜ ትውስታ ነው በማለት እስክንድር ነጋን ወንጅሏል። በእስክንድርና በአሰግድ ደጋፊዎች መካከልም በማህበራዊ ሚዲያዎች ላይ የጦፈ ውዝግብና እንካሰላንትያ እየተሰማ ነው የሚገኘው። አሰግድ ፋኖ እርስ በርስ እንዲታኮስ ማድረግ የለብኝም የሚል ግልጽ ህዝባዊ አቋም በመያዝ የጦሩ ማዘዣ የነበረውን ማጀቴን በመልቀቅ መገዳደልን አስቀርቷል ሲል መግለጫው አትቷል። በዚህ ምክንያት አሰግድ ከቦታ ቦታ በመንቀሳቀስ ስራዎችን ለመስራት ተገዷል ያለው እዙ ስራ ለማስኬድ የሚያደርገው የእንቅስቃሴ መረጃ የነበራቸው እነ እስክንድር ነጋ አሳልፈው ሰጥተውታል በማለት ወንጅሏል። በእነ እስክንድር ነጋ የሚመሩ ቅጥረኛ የተባሉ አካላት ለመንግስት መረጃ በመስጠትና በመተባበር አሰግድ እንዲያዝ አድርጓል በማለትም ነው አደረጃጀቱ የከሰሰው። መንግስት አሰግድ መኮንን እጅ ሰጠ በሚል ያወጣው መግለጫ ፍጹም ከእውነት የራቀ ነው የሚለው እዙ የአመራሩ መያዝ በአማራ ፋኖ ሸዋ እዝ ላይ የሚፈጥረው አዲስ ነገር የለም በማለትም በመግለጫው ላይ አትቷል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ዳግም ወደ ጦርነት ሊገቡ እንደሚችሉ ተናገሩ። ጠቅላይ ሚኒስትሩ በትናንትናው ዕለት በተላለፈ ንግግራቸው ለህወሓት ከባድ ማስጠንቀቂያ ሰጥተዋል። የህወሓት ከፍተኛ አመራሮች በበኩላቸው ለጠቅላዩ ማስጠንቀቂያ ምላሽን ሰጥተዋል። ጠቅላይ ሚኒስትር አብይ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ ይመዝገብ ሲሉ አስጠንቅቀዋል። ጠቅላዩ ባለፈው ሰኞ በሰጡ ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀመር እያስታወቀ ነው። ጠቅላዩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጣ ወደ ትናንት ፉከራው ወደ በሽታው እየገባ ባለበት ሁኔታ የጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ በተባሉ የትንሳኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው በኋላ ነው። አቶ ከበደ ከዚህ ጥያቄ በተጨማሪ የትግራይ ክልል ጊዜያዊ አስተዳደርና የፕሪቶሪያው ስምምነትን የተመለከቱ ጥያቄዎችንም አንስተዋል። አብይ በምላሻቸው ታዲያ ከፕሪቶሪያ አንጻር 99% ተሳክቶልናል ያሉ ሲሆን ለዚህም ጦርነቱ መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ የትግራይ ጊዜያዊ አስተዳደር መቋቋሙንና ተፈናቃዮች ወደ ቀያቸው መመለስን በማሳያነት ጠቅሰዋል። ከህወሓት ጉባኤን በተመለከተ ጠቅላይ ሚኒስትሩ ቀላል ምክር ሲሉ በሰጡት ምክር ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ አስታውሰው ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ብሏል። አብይ ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ አክለዋል። ለጥቀውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎችም ለተቃዋሚዎች አውስተዋል እና ባለፈው እናንተ የምታውቁት ህግ ያሻሻል ነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብለዋል። ጠቅላዩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። የምርጫ ህጉን ያሻሻለው ይህ የአዋጅ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። የአስፈጻሚውን ስራ 100% ሰርተናል የሚሉት አብይ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2ና 3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፈቃዱን መልሶ አግኝቶ ነው ጉባኤ ማካሄድ ያለበት ሲሉ በአጽንኦት ተናግረዋል። አብይ ይህም ቢሉም የህወሓት ቃል አቀባይ አቶ አማኑኤል አሰፋ ግን ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ገልጸዋል። አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚህ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርድም የተሰረዘውን ህጋዊ ሰውነታችንን እንዲመልስ ነው የምንጠብቀው የሚሉት አቶ አማኑኤል ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልግ የፓርቲያቸውን አቋም አንጸባርቀዋል። ጠቅላይ ሚኒስትር አብይ ግን ህወሓት ከዚህ ቅደም ተከተል ውጪ ጉባኤ የሚያካሄድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ አመራሮች ገልጸዋል። ህወሓት ያንን ባያደርግ እኔ ብፈልግ ባልፈልግ ዋጋ የለውም፣ ምርጫ ቦርድ ካልተቀበለው ህወሓትን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። ይህ ማለት መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ወደ ጦርነት ውስጥ እንገባለን ማለት ነው ሲሉ አስጠንቅቀዋል። አብይ አክለውም የቀረሽ ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ህወሓትን፣ ከህወሓት ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችንንም ይጠቅመናል ሲሉ ተደምጠዋል። በኢትዮጵያና በኤርትራ መንግስት መካከል ያለው ውጥረትና ውዝግብ እያየለ ይገኛል። በዛሬው ዕለት የወጣው መረጃም በሁለቱ መንግስታት መካከል ያለው እሰጥ አገባ ወደ ለየለት ጡዘት መግባቱን የሚያመላክት ሆኗል። የኤርትራው አገዛዝ የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አዟል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን ያረዳው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን ይፋ አድርጓል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረስ ነው በማለት ወንጅሏል። አየር መንገዱ አግባብ ባልሆነ ሂደት ሆነ ብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ብሏል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክትም ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ ሲል አሳስቧል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት 5 በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብጽ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረጉ አይዘነጋም። በመጨረሻ አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር ጋበዘች። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ በሚካሄደውና ራሷ በምትመራው የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን በውጭ ጉዳይ ሚኒስቴሯ አንቶኒ ብሊንከን በኩል ገልጻለች። የፈጥኖ ደራሽ ኃይሎች መሪ መሐመድ ሐምዳን ዳጋሎ ሄሜቲ በዛሬው ዕለት ጠዋት በሀገሪቱ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ ለማድረግ በንግግሩ ለመሳተፍ ይሁንታቸውን ሰጥተዋል። ጽኑ አቋም አቋማችንን በድጋሚ እናረጋግጣለን። ተጨማሪ ሰው እንዳይሞት፣ ተኩስ እንዲቆምና ሀገሪቱ በሲቪል አስተዳደር እንድትመራ የሚያስችል ሰላማዊና በድርድር ላይ የተመሰረተ ፖለቲካዊ መፍትሄ እንዲመጣ እንፈልጋለን ብለዋል። በንግግሩ የአፍሪካ ህብረት፣ አረብ ኤምሬትስና ተመድ በታዛቢነት እንደሚሳተፉ ብሊንከን ገልጸዋል። ሳውዲ አረቢያ ከአሜሪካ ጋር በጋራ በመሆን ንግግሩ እንደምትመራ ብሊንከን አክለው ገልጸዋል። በሱዳን የደረሰው የሞቱ መጠን፣ ስቃውና ውድመት አስከፊ ነው። ይህ ትርጉም የለሽ ግጭት መቆም አለበት ያሉት አንቶኒ ብሊንከን የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በንግግሩ ላይ እንዲገኙም ጋብዘዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።